አንዳንዴ አሁን ቢቀበል በዊልቸር እያመሰገነ ፈጣሪውን ደስተኛ ሆኖ ጠዋት ወጥቶ ፀሐይ እየሞቀ ጎረቤቶቹን እንዴት ናችሁ እያለ ከጎረቤት ጋር እየበላ ቡና እየጠጣ መኖር ይችላል። የቀረችውን እድሜ ግን ህይወት ምርጫ ነው። ማማረርንና በርን ዘግተህ እያለቀስክ መኖር ከመረጥክ ቀን እስኪደርስ እንደዛው እያለቀስክ እያማረርክ ትኖራለህ። ግን ደግሞ የተፈጠረውን ነገር በህይወታችን በቃ ሆነ አሜን ብለን ተቀብለን ደግሞ ህይወታችንን በደስታ መቀጠል፣ እያመሰገንን መቀጠል ደግሞ ምርጫ ነው። ህይወት ምርጫ ነው እና አንተ ጥንካሬን ስለመረጥክ፣ ማመስገንን ስለመረጥክ እናመሰግንሃለን።
አመሰግናለሁ አቡዬ።
እንደዚህ አይነት መልካም ባል፣ መልካም ሰው ስለሆንክም እናመሰግናለን።
አመሰግናለሁ አቡዬ። እስቲ ቲናን ደግሞ ትንሽ አዋሪያት።
ወንዶች ብዙ ማውራት አትችሉም፣ እንደኛ ፍትፍት አድርጋችሁ ምናምን አታወሩም። አሁን ቲና በደንብ ነው የምታወራለን።
እሺ፣ እሷን እሺ፣ አመሰግናለሁ አቡዬ።
በጣም እናመሰግናለን። Guys, gift ስጧቸው፣ follow አድርጓቸው። ቲናዬ መታለች።
እኔ ግን ቪዲዮ ላጥፋ ብዬ ፍቀጅልኝ።
አጥፊው፣ ችግር የለም። ነፃነት እንዲሰማት ስታወራ ቪዲዮን ታጠፋውና ወደ በኋላ ትከፍተዋለች።
ሁላችሁንም እናመሰግናለን ስለምትከታተሉን። አሁን እኛ እዚህ ጋር እየመጣ ነው። ምናልባት አንድ ሰው ይሄንን ነገር ከኛ አንድ ሰው እንኳን ቢወስድ ህይወቱን ያተርፍበታል ብለን ነው። እና ቅድም እንደነገርኳችሁ እኔ በጣም ታታሪ ሰራተኛ ነኝ። በመስሪያ ቤት ውስጥ የምታወቅ፣ field የምወጣ፣ በቃ ምን ልበልሽ፣ ትኩረት በቃ ደስ ይለኛል ስራ ሰርቼ ሲሳካልኝ እሱ comment ኦች ሲመጡ ከማናጀሮች፣ ከባንክ ማናጀሮች፣ ከብዙ ቦታ comment ሲመጣ እኔ በዛ ስራ እየረካሁበት ነው የመጣሁት። እና እንደገና ደግሞ title ኤ ተቀይሮ ምን ሆንኩኝ መሰለሽ አቡ፣ office designer ሆንኩኝ ማለት ነው። ያው planner ማለት ነው፣ የሚገባቸው ብዙ ያውቃሉ። እና office designer ሆንኩኝ። ከዛ ጌቱ እንደዛ ሲለኝ ከዛ ጋር ልጀምርልሽ፣ እየሰራው ልወጣ ስል በር ላይ ጠራኝና አገባሻለሁ እሺ ምናምን አለኝ። ምን ማለቱ ነው ምናምን ብዬ ትኩረት አልሰጥም። እኔ ሰውም ሰው ራሱ ብዙ ሰላምታም የለኝም ከሰዎች ጋር እና ዝም ብዬው ሄድኩኝ። ለካ እሱ ስልኬን ተቀባብሏል ከጓደኛዬ ላይ። እዛ መደወል ጀመረ፣ ይደውላል። እኔ serious ነኝ እንግዲህ፣ እንትን አልልም ማለት ራሴን ማስደፈር አልፈልግም። ሳየው ብወደውም ወደ ራሴ ወደ ውስጥ ያስገብቼ ቶሎ ብዬ፣ ለምን አንደኛ ከምሰራው ስራ አንጻር ብዙ ቦታ ነው የምገባው የምወጣው ብዬሻለው። ራሴን ማስደፈር አልፈልግም። ችግር ሊደርስብሽም ይችላል የሆነ ቦታ ስትሄጂም እንደ ሴትነት እና serious ነኝ። ከዛ ማንነቱን እስከማውቀው ድረስ ዝም አልኩኝ። ድሬዳዋ አሁን በክቡር ዶክተር አሊ ቢራ የተመሰረተ ፓርክ አለ እኛ ጋር ማለት ነው። እና እዛ ፓርክ ቀጠረኝ። ወደ ማታ ሰዓት ነው ሲቀጥረኝ፣ 12 ሰዓት ከስራ ከወጣ በኋላ ለምን ቀጠረኝ ብዬ ሄድኩኝ። ጭር ያለ ነው ፓርኩ። ከዛ አወራንና ለካሱ ቤተክርስቲያን ወስዶ እንዳምነው ሊምልልኝ ነው። እዛው ጋር ደግሞ ትንሽ ከፍ ስትይ ማርያም ቤተክርስቲያን አለች። ከዛ እና ካላመንሽኝ ልማልልሽ፣ ትንሽ walk አድርገሽ ነው ወደ ማርያም ቤተክርስቲያን የምትሄጂው። ካላመንሽኝ ልማልልሽ ሲለኝ አይ አትማልልኝ፣ በቃ አምኜሃለሁ። በኋላ ምልህ ደግሞ ሌላ ነገር ሰው አንድ ቀን መቀየሩ አይቀርም እና ስላመንኩ አትማልልኝ፣ ባይሆን ቀለበት ስንገዛ እናንተ እናስባርካለን ምናምን አልኩትና ሳላስምለው ተሳልመን ወደ ሄድን። ቀኑም የማርያም ቀን ነው፣ ትዝ ይለኛል። እኔም ወደ ቤት የገባው ከዛ በቃ መቀራረብ ጀመርን። ምናልን በቃ ሳየው በጣም መልካም ነው። አንደኛ even ሱሰኛ አይደለም፣ የምንም ሱስ ተጠቂ አይደለም፣ ስፖርተኛ የሆነ ሰው ነው። በነገራችን ላይ ጌቱ ሞዴሊስት ነበረ በሰዓቱ በቻቺ በነፀ ህይወት።
ሞዴል ነበር።
Modeling ይወዳደር ነበር ድሬዳዋ ላይ እና ከድሬዳዋ አዲስ አበባ ተልኮ እነፀ ህይወት እና ቻቺ ታደሰ በምታወዳደር ጊዜ ተወዳድሮ አራተኛ ነው አምስተኛ የወጣ፣ በቃ በጣም ስታየው የሚያምር ሰው ነው። እና እኔ ይሄ ለእኔ ይገባኛል ብዬ እኔ ራሴ አላመንኩም፣ እሱ እኔም በመጠየቁ ማለት ነው።
አላምንም ስለው መጽሔቱን አሳየ በሰዓቱ። እና ያው ከድሬዳዋ አዲስ አበባ ሄደሽ ከባድ ስለሆነበት ነገሮች ነው ያቆመው እንጂ ይሄኔ በጣም ትልቅ ደረጃ የሚደርስ ልጅ ነው እና ራሱን የሚጠብቅ አይነት ሰው ነው። ከአመጋገቡ ብትነሺ ስጋ የማይፈልግም፣ አትክልቶች የሚያዘወትር ሰው ነው። ጤናማ የሆነ ወንድ ስለሆነ በቃ እኔም ይሄን ባገባው ምንም ለእኔ የሚሆነኝ አይነት ሰው ነው ብዬ ወሰንኩኝ እና አላስቸገርኩትም። ሽማግሌ ላክ አላልኩትም። ሰርግ ደግስልኝ አላልኩትም። ባለን ነገር በቃ ተዋደድን። ለቤተሰቦቼ ሳልነግር ምንድን ነው ያደረኩት? እኔ ምክር ቤት ነው የሄድነው። ምክር ቤት ሄደን ተፈራረምን። ህጋዊ ሆንኩ፣ መዘጋጃ ገባን። ጓደኞቼን ከኔም ሁለት ከሱም ሁለት አድርገን በምስክር እንትን ብለን ተፈራረምን። ከዛ በኋላ ለቤተሰቦቼ ላኩላቸው። አዲስ አበባ ነው የሚኖሩት የኔ ቤተሰቦች፣ ጅጅጋ ነበሩ። ከዛ አዲስ አበባ ገብተዋል። ላኩኝ። በቃ እኔ የሚመቸኝን አውቄያለሁ፣ መርጫለሁ። እናንተ የምትሉትን በሉ። እኔ ግን በቃ ምንም ነገር አይነት process አልፈልግም። አንደኛ ራሴን ችያለሁ፣ ስራ አለኝ። በምችለው መልኩ እናንተን መርዳት አያቅተኝም። ግን በቃ የራሴን የህይወት አጋር አግኝቻለሁ ብዬ ለአባቴም ለእናቴም በእህቶቼ በኩል ነው፣ ራሴ ደፍሬ አልተናገርኩም። የኔ ታናሽ እህት አለች፣ በእሷ በኩል ተናገርን። ማስረጃውን አሳየዋቸው። በቃ ተቀበሉ፣ ምንም አላሉ። ከዛ የሆነ በዓል ቀን vacation ሲሆን ይዤው ሄድኩኝ፣ አስተዋወቅኩት፣ ወደዱት፣ ተግባባን፣ መኖር ጀመርም ማለት ነው። እና ከዛ ባባን አረገዝኩኝ። ባባን ሳረግዝ በጣም ደስተኛ ሆንኩኝ እና ልጄን ወለድኩኝ። ወልጄ በቃ ከትንሽ ጊዜ በኋላ ነው ህመሙ የጀመረኝ። ልጄ 2 ዓመት ምናምን ሲሆነው እኔ መታመም ጀመርኩኝ። በቃ መውደቅ፣ እግሬን ባጃጅ ላይ ከፍ አድርጌ አንስቼው መጫን ያቅተኛል። በቃ እና ግራ እየገባን ነው።
ከምን ተነስቶ ነው እንደዛ የሚሰማሽ እግርሽ?
ከምን እንደተነሳ አላውቅም። በቃ ይከብደኛል። ወገቤ ላይ ማንቀሳቀስ መክበድ ጀመረ።
ከመሬት ተነስቶ ምንም ሳትታመሚ?
አዎ፣ ምንም ጤነኛ፣ በቃ ወልጄ ስራም እየገባው ምንም እያልኩኝ ነበረ። ግን ቀስ እያለ ግን እኔን ይከብደኝ ጀመር።
የጀመረው ከእግርሽ መክበድ?
እግሬ ነው አንስተሽ ባጃጅ ላይ መጫን፣ እንደዚህ ከፍ አድርጎ ደረጃ መውጣት። ከላይ አካላቴ ጤነኛ ነው ግን
የትኛው እግርሽ? ቀኝ እግርሽ፣ ግራ እግርሽ?
ሁለቱንም ነው በሰዓቱ። እና እነዚህ ነገሮች ሲመጡ ግራ ይገባናል። ምንድን ነው ይሄ? ሰውነቴ ነው ምንድን ነው እላለሁ። እኔ እንትን ነኝ፣ በጣም ከወገብ በታች shape ነኝ እና ሰውነቴ ከብዶኝ ነው ምንድን ነው እያልኩኝ በጣም አስብ ጀመር። እና አዲስ አበባ ሄጄ ስመረመር አንገትሽ ላይ ውሃ ቋጥሮ ውሃው እንትን አያደርግም፣ ወደ ይሄ እንትን የሚለው ምንድን ነው ፈሳሽ አለ፣ እሱ አያልፍም ብለው surgery ሰሩኝ አንገቴ ላይ ማለት ነው። እሱንም ተሰርቼ አይድንም፣ እንደዛው ነኝ እኔ አሁን ከዛ
Tap tap ኡ 700,000 ሲገባ መስዬ comment ኡን ክፈችላቸው። Tap tap ኡ 700,000 ሲገባ guys tap tap አድርጉና tap tap ኡ 700,000 ሲገባ ትከፍትላቸዋለች comment ኡን። Tap tap እያደረጋችሁ ስላልሆነ ነው comment ኡን የዘጋችሁ። ስታዳምጡ tap tap እያደረጋችሁ አዳምጡ። እሺ ቲና ይቀጥል።
አንገቴ ላይ surgery ተሰራው። 7 ወር ሙሉ ምንም ለውጥ የለኝም። ድጋሚ ተመልሼ ሄድኩ።
አንገትሽ ላይ ምን ወጥቶብሽ ነው surgery የተሰራሽው? አንገትሽ?
ፈሳሹ fluid ኡ ወደ ታች አያልፍም፣ ወደ ታች ወደ ነርቮቹ አይሄድም። ለዛ ነው ሰውነትሽን የያዘሽ ብለው ሀሌሉያ ሆስፒታል ነበረ።
ምንም ምንም ነገር ሳይወጣብሽ እንትን ሳይል ብቻ እግርሽን የሚይዝሽ በዛ ምክንያት ነው ብለው አንገትሽ ምኑ ጋር ኦፕሬሽን አደረጉሽ? አንገትሽን?
ከጀርባ ይሄ spinal cord ኡ ከአንገቴ ትንሽ ዝቅ ብዬ እሱ ጋር እላይ አንገቴ ሙሉ እዚህ ጫፍ ፀጉሬ ስር ድረስ።